ሰላም የሀገሬ ልጆች እንደምናችሁ። ዛሬ የምሰራው ደግሞ የጮርናቄ አሰራር ነው ወይም ፓስቲኒ ነው። እሱን ለማዘጋጀት ደግሞ የሚያስፈልጉን ነገሮች ጨው፣ ካሜራ እርሾ፣ ስኳርና ጥቁር አዝሙድ እንዲሁም ፎርኖ ዱቄት ነው የሚያስፈልገው። አሁን በመጀመሪያ ይህንን የካሜራ እርሾ በውሃ ለብ ባለ ውሃ እንዲፈላ አደርጋለሁኝ። ስኳሩ አብሮ ይፈላል። ስኳርና ጨው ነው የምጨምረው። ስኳርና ጨው ለጣዕም ያህል ነው የምንጨምረው። አለመጨመርም ሁለቱንም ይቻላል፣ ግን እንደዚህ ሲሆን ነው የሚፈላው። በትልቁ ኩባያ 1 ወይም 3 ኩባያ ፍርኖ ዱቄት እዚህ ላይ እናደርጋለን። ከዛ በመቀጠል የበጠበጥነውን እርሾ እንጨምራለን። ከዛ በመጨመር ጥቁር አዝሙድ እንጨምራለን፣ እናቦካለን ማለት ነው ለብ ባለ ውሃ። አሁን ያቦካሁት ጮርናቄ እንደዚህ በደረቁ ጠቅልየዋለሁኝ። አሁን ይሄንን ድምድም አድርጌ ያስቀምጥና ኩፍ ሲል ይጋገራል። ጮርናቄ ስናቦካ ብዙ ጊዜ ምንድነው ማድረግ ያለብን? በደረቁ ነው ማብኳት ያለብን። በደረቁ ካልተቦካ ዘይት ውስጥ ሲገባ እንትን ይሆናል፣ ሊጥ ይሆናል። አሁን ይሄንን ሸፍኜ ለአንድ ለ2 ሰዓት ያህል አስቀምጠዋለሁኝ። ኩፍ ሲል ደግሞ ዘይት አፍልቼ እጠብሰዋለሁኝ ማለት ነው። ቀላል ነው። አሁን ቅድም ለጮርናቄ ወይም ደግሞ ለፓስቲኒ ያቦካሁት ሊጥ ኩፍ ብሏል። እንደምታዩት በደረቁ ነው ያቦካሁት። በጣም ኩፍ ብሏል። አሁን ጫን ስለው ወደ ማነስ ይሄዳል እና አሁን ይሄንን የተቦካውን ሊጥ እየቆራረጥኩኝ ዘይት ውስጥ መጨመር ነው የሚቀጥለው ስራ ይሄ ነው። እና ለመቆራረጥ የምጠቀመው መክተፊያ ነው። እንደዚህ አይነት መክተፊያ አቀርብና ሊጡን እቆራርጣለሁኝ ማለት ነው። አሁን ሊጡን ቆራርጫለሁኝ። እንደምታዩት ቆራርጬ አስተካክየዋለሁኝ። አሁን ዘይት ማፍላትና ዘይቱ ሲፈላ መጨመር ማለት ነው። አሁን ዘይት ጥጃለሁኝ። በብረት ድስት ነው የጣድኩት። ዘይታችን መፍላት አለበት ሊጡ ከመግባቱ በፊት፣ ምክንያቱም ሊጡ በደንብ መፍላት አለመፍላቱ መታወቅ አለበት። በደንብ ካልፈላ ጥሩ አይሆንም። ትንሽ ሊጥ ጠብ አደርግና መፍላት አለመፍላቱን አያለሁኝ። ፈልቷል ማለት ነው። አሁን የቆራረጥኩትን ሊጥ እጨምራለሁ ማለት ነው። ስንጨምር መጠንቀቅ አለብን። ዘይቱ ተፈናጥሮ እጃችንን እንዳይጠብሰን እንደዚህ ቀስ ብለን ጣል ጣል ማድረግ አለብን። እንደዚህ ነው የሚጨመረው። ትልቅ ብረት ድስት ስለሆነ ብዙ ይዛል። አሁን ይበቃዋል፣ ለመንቀሳቀሻ ቦታ ስለማይኖረው። ይሄ ፓስቲኒ ይባላል፣ ጮርናቄ ይባላል። አሁን እንደውም ቆቆር ነው የሚባለው፣ ቆቆር ይባላል። እና እንደዚህ ሞላ ባለ ዘይት እንደዚህ ስንጠብሰው በጣም ይመቸዋል፣ ይነፋል፣ ድርቅ ይላል። ስንበላው ከሽ ከሽ ይላል። እንደዚህ ዘይቱን ዘለል አድርገን ነው መጥበስ ያለብን። ዘይቱ ካነሰው ወይም ደግሞ ካልሸፈነው ይበላሻል ማለት ነው። ቡኮውን ደግሞ ስናቦካው በጣም ድርቅ ማለት አለበት። በጣም ድርቅ ካለ እንደዚህ ቶሎ ይበስልልናል። እንደዚህ እያጫወት ነው፣ እንደዚህ ገልበጥ ገልበጥ እያደረግን እያንሸራሸርን ነጩ ነገር ቀይ እስከሚሆን ድረስ እናበስለዋለን። አሁን እንደምታዩት በስሏል። በጣም ያምራል። ይኸው አጋም የመሰለ መልክ ነው ያለው። ፍንክትክት ብሎ ነው የበሰለው፣ ደርቋል። ይሄንን ይመስላል። እንደዚህ ሲመስል ነው የምናወጣው። ቀላ ሲል በጣም ሳይጠቁር በጣምም ነጭ ሳይሆን ነው የምናወጣው። አንድ 10 ደቂቃ ይሆነዋል እዚህ ውስጥ። አሁን አወጣዋለሁኝ ማለት ነው።
አሪፍ ነው። አሁን ደግሞ የሚቀጥለውን እጨምራለሁኝ። እንደዚህ እያደረኩኝ ጣል ጣል አደርገዋለሁ ማለት ነው። አሁን አንድ 10 ደቂቃ ደግሞ ይሄኛው እንደዚህኛው አጋም እስከሚመስል ድረስ እጠብስና አወጣዋለሁ ማለት ነው። አሁን በስሏል። ሁለተኛ ዙር የከተትኩት ትልቅ ብረት ድስት ስለሆነ የጣድኩት በአንድ ጊዜ ከ10 እስከ 15 ጮርናቄ ማውጣት ይቻላል። ጮርናቄ ስንሰራ ዘይቱ ዘለል ብሎ በእንደዚህ አይነት ትልቅ ብረት ድስት ስንሰራ ጥሩ ይሆናል። አሁን እንደምታዩት አጋም ይመስላል። ይህንን ሲመስል ነው የምናወጣው። መቃጠልም የለበትም፣ በጣምም ጥሬ መሆን የለበትም። እንግዲህ እኔ የሰራሁት ጮርናቄ ትንሽ ዘይትና ስኳር፣ ጥቁር አዝሙድና ካሜራ እርሾ አድርጌ ነው የሰራሁት። Baking powder መጨመር ይቻላል። እንቁላልና ወተት መጨመር ይቻላል። ግን እንቁላልና ወተት ከጨመርንበት የመድረቅ ባህሪ አይኖረውም። ምክንያቱም እንቁላልና ወተት ያለሰልስና ወደ ኬክነት ይቀይረዋል። ስለዚህ እንቁላልና ወተት ጨምረን ስንሰራ እንደዚህ ይደርቃል ብለን መጠበቅ የለብንም። እንቁላልና ወተት ያልጨመርኩት ለዚህ ነው። ድርቅ የሚለው እንደዚህ ሲሆን ነው። Baking powder አልጨመርኩኝም፣ ስላልፈለኩ ነው ያልጨመርኩት። ብትጨምሩ ግን ያደርቀዋል፣ ጥሩ ይረዳል። እንግዲህ ጮርናቄ የምንለው አሁን ነው። አሁን ቆቆር ነው የሚባለው። እኔ ቆቆር ሲባል ነው የምሰማው። ቆቆር ፓስቲኒ ይባላል። በቃ አገራችን በየጎዳናው ሞልቷል። ልጆች ይሄንን ነው ለቁርሳቸው ከጎዳና ላይ ገዝተው 1 ብር 2 ብር ነው። አሁን ግን ከ3 ብር እስከ 5 ብር ገብቷል። ከፉርኖ ዱቄት የሚሰራ ቀላል ምግብ ነው። አዘገጃጀቱ ግን ማቡካቱ ትንሽ ይከብዳል። ስናቦካው በጣም ደረቅ መሆን ስላለበትና ማድረቅ ስላለብን አቦካኩ ትንሽ ከበድ ሊል ይችላል። መታሸት ይፈልጋል፣ መድረቅ ይፈልጋል። ቅመም ደግሞ ካለ ጥቁር አዝሙድ በጣም ያሳምረዋል። ቆቆር ዛሬ ቆንጆ አድርጌ ነው የሰራሁት። ይኸውላችሁ ይሄንን ይመስላል። ለቁርስ ጥሩ ነው፣ ለልጆች ጥሩ ነው፣ ለአዋቂም ጥሩ ነው። ጠዋት ጠዋት ቁርስ እንቁላል ወይም ደግሞ ወተት በማንጠቀምበት ጊዜ እንደዚህ አድርገን ሰርተን በሻይ በልተን መውጣት እንችላለን። ለመክሰስም ይሆናል፣ snack ማለት ነው። Snack መሆን የሚችል ነው። ይሄን ይመስላል። ውስጡ በስሏል። ውስጡም በስሏል። ይሄንን ይመስላል ውስጡ። እንቆርሰው። ይሄንን ነው የሚመስለው። በጣም ነው የሚጣፍጠው። በጣም የሚጣፍጥ ነው። እንደዚህ እየሰራን መብላት እንችላለን ማለት ነው። እንደዚህ እየሰራን መብላት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ።